የውጭ ጉዳይ ሚኒስትሩ ንግግር በአንድ ታዋቂ አክቲቪስት መቋረጡ ተሰምቷል። አክቲቪስቱ በፖሊስ ከአዳራሽ እንዲወጣም ተደርጓል። በዝርዝር ከምንመለከታቸው መረጃዎች መካከል አንዱ ነው። መንግስት ከትግራይ ወደ አማራ ክልል እየገቡ ያሉ ተፈናቃዮች ከሌላው ተፈናቃይ ተነጥለው ለብቻ እንዲሰፍሩ ሊያደርግ መሆኑ ተገልጿል። ለመሆኑ የትግራይ ተፈናቃዮችን ለብቻ መነጠሉ ለምን አስፈለገ? የዚህንም ዜና ዝርዝር ይዘናል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ከኃላፊነታቸው መልቀቃቸው ተሰምቷል። ለመሆኑ አቶ ተወልደ ገብረ ማርያምን ከኃላፊነታቸው እንዲነሱ ያስገደዳቸው ምንድን ነው? በዝርዝር የምንመለከተው የመጀመሪያው ዜናችን ይሆናል። ጠቅላይ ሚኒስትር ዶክተር አብይ አህመድና የህወሓቱ መሪ ዶክተር ደብረጽዮን ገብረ ሚካኤል ባሳለፍነው ሳምንት በስልክ ንግግር አድርገዋል የሚል መረጃ የሰጠው የኢኮኖሚስቱ ዘጋቢ ላይ መንግስት እርምጃ ወስዷል። ዝርዝር ይኖረናል። ሩሲያ ኒውክለር ለመጠቀም ዝግጁ መሆኗን ተናግራለች። መቋጫ ያላገኘው የሩሲያና የዩክሬን ጦርነት ዛሬም እንደቀጠለ ነው። ሌላው በዝርዝር የምንመለከተው ዜና ነው። ሰላም የአዲስ ኒውስ ዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላምታችን ይድረስ። የተለያዩ የሀገር ውስጥና የውጭ መረጃዎችን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን እንድትቆዩ እየጋበዝኩ ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱም። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ከኃላፊነታቸው በፈቃዳቸው ለቀቁ። አቶ ተወልደ ከኃላፊነታቸው በይፋዊ መንገድ የለቀቁት ከጤናቸው ሁኔታ ጋር በተገናኘ እንደሆነ ታማኝ ምንጮች ተናግረዋል። ከ6 ወራት ላለፈ ጊዜም አቶ ተወልደ ሕክምናቸውን በአሜሪካ እየተከታተሉ እንደሆነም ይታወቃል። አቶ ተወልደ አየር መንገዱን በዋና ስራ አስፈጻሚነት የመሩ ሲሆን ለ37 ዓመታትም አየር መንገዱን አገልግለዋል። ከትግራይ ክልል ተፈናቅለው ወደ ሰሜን ወሎ ዞኖች በመግባት ላይ ያሉ ዜጎችን በአንድ መጠለያ ለማስፈር እንቅስቃሴ መጀመሩ ተነግሯል። ተፈናቃዮቹን በአንድ መጠለያ ጣቢያ ለማስፈር ቦታ መረጣው ተጠናቆ ዝግጅት በመገባደድ ላይ መሆኑ ተነግሯል። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን እንደተናገረው ከሆነ ለረድኤት አቅርቦት አመችነትና ለጸጥታ ስጋት ሲባል በራያ ቆቦ ከተማ በተለያዩ ቦታዎች የተጠለሉ ከ56 ሺህ በላይ ተፈናቃዮችን በአንድ መጠለያ አሰባስቦ ለማስፈር ቦታ መረጣው ተጠናቆ ዝግጅት በመገባደድ ላይ ይገኛል ብሏል። ኮሚሽኑ እንደገለጸው ከሆነ ከትግራይ የተለያዩ አካባቢዎች ወደ አማራ ክልል ሰሜን ወሎ ዞን በርካታ ቁጥር ያለው ተፈናቃይ እየገባ ይገኛል። ለእነዚህ ተፈናቃይ የህብረተሰብ ክፍሎች አሁን ላይ የምግብ ነክና ምግብ ነክ ያልሆኑ እርዳታዎችን ኮሚሽኑ እያቀረበ እንደሚገኝም ነው የተናገሩት። የተፈናቃዮች ቁጥር እየጨመረ እንደሚሄድ ከግምት ውስጥ በማስገባት ለረድኤት አቅርቦት አመችነት እንዲሁም ለሚፈጠር የጸጥታ ስጋት ሲባል ተፈናቃዮቹን በአንድ መጠለያ ሰባስቦ ማስፈር አማራጭ ሆኖ መቅረቡንና ወደ ስራ መገባቱን ኮሚሽኑ አመላክቷል። ወደ ቀጣዩ ዜና ሳልፍ የኢትዮጵያ መገናኛ ብዙሃን ባለስልጣን ዘ ኢኮኖሚስት ለተሰኘው ጋዜጣ የኢትዮጵያ ዘጋቢ ቶማስ ጋርድነር የማስጠንቀቂያ ደብዳቤ መስጠቱን አስታውቋል። መጋቢት 10 ቀን ጠቅላይ ሚኒስትር አብይ አህመድ ከህወሓት መሪ ጋር ተነጋገሩ በማለት በግል የትዊተር ገጹ ያሰራጨውን መረጃ የተመለከተው ባለስልጣኑ የቶማስ ጋርድነር መረጃ ጥንቃቄ የሚፈልግ ሀገራዊ ጉዳይ ሲሆን ተገቢውን የመረጃ ምንጭ ያልጠቀሰ እንዲሁም በሚመለከተው ባለስልጣን ያልተደገፈ ነው ብሏል። ባለስልጣኑ እንዳስታወቀው ይህ ተግባር የጋዜጠኝነትን ሙያ የማይመጥን በመሆኑ ማስጠንቀቂያ ለጋዜጠኛው ተሰጥቶታል ብሏል። በቀጣይ ዘገባዎቹም ሀገራዊ ጉዳዮች ላይ ጥንቃቄ እንዲያደርግ ጋዜጠኛው ማስጠንቀቂያ መሰጠቱን ኢትዮጵያ መገናኛ ብዙሃን ባለስልጣን በድረገጹ ያሰፈረው መረጃ ያመለክታል። የውጭ ጉዳይ ሚኒስትሩ ንግግር በአንድ ታዋቂ አክቲቪስት መቋረጡ ተሰምቷል። አክቲቪስቱ በፖሊስ ከአዳራሽ እንዲወጣ መደረጉ ነው የተሰማው።
Stop escalating the war. Stop sending arms. Why didn't you push Kyiv to sign the Minsk Accord?
ይህ የሆነው በካናዳ ነው። የካናዳ ውጭ ጉዳይ ሚኒስትር ሜላኒ ጆሊ ንግግራቸው በተቃውሞ ተቋርጧል። በሞንትሪያል የውጭ ግንኙነት ካውንስል ንግግር ሲያደርጉ የነበሩት የውጭ ጉዳይ ሚኒስትር ሜላኒ ጆሊ ንግግራቸው የፖለቲካና የጸረ ጦርነት አክቲቪስት እንደሆነ በተነገረለት ካናዳዊው ኢቭ ኤንግለር አማካኝነት ተቋርጧል።
ኤንግለር ካናዳ ጦርነቱን ከማባባስ ልትታቀብ ይገባል፣ ዩክሬንን በወታደራዊ ትጥቅ ከመደገፍ ታቀቡ፣ ወታደሮችን ማሰልጠን አቁሙ፣ ኬቭን ወደ ሚንስክ ስምምነት አልገፋችሁም፣ ለምን ልታፍሩ ይገባል፣ ወደ ሶስተኛው የዓለም ጦርነት ልትገፉን ነው፣ ዩክሬንን በሩሲያ ላይ ለእጅ አዙር ጦርነት መጠቀም አቁሙ ሲል ተደምጧል። ክስተቱን በእጅ ስልኩ እየቀረጸ ተቃውሞውን ያሰማው ኢቭ ኤንግለር በደህንነት ሰዎች እየተገፋ ከአዳራሽ እንዲወጣ መደረጉም ተሰምቷል። ካናዳ ዩክሬንን እያስታጠቁ ካሉ ሀገራት መካከል አንዷ መሆኗ ይታወቃል። በመጨረሻም ሩሲያ በሕልውናዋ ላይ አደጋ ከደቀነ የኒውክሌር ጦር መሳሪያ ልትጠቀም እንደምትችል ገልጻለች። የሩሲያ መንግስት ቃል አቀባይ ዲሚትሪ ፔስኮቭ ከሲኤንኤን ጋር በነበራቸው ቆይታ ፕሬዝደንት ፑቲን የኒውክሌር ጦር መሳሪያ መጠቀምን ከግምት ሊያስገቡ ይችላሉ ወይ ተብለው ለቀረበላቸው ጥያቄ ሕዝብና የሀገር ውስጥ ደህንነትን የማረጋገጥ መርህ አለን። የኒውክሌር ጦር መሳሪያ በምን አይነት ሁኔታዎች ውስጥ ጥቅም ላይ ይውላል የሚለውን መረዳት ይቻላል። በሀገራችን ላይ ከፍተኛ የህልውና ደህንነት ስጋት ካለ የኒውክሌር ጦር መሳሪያ ጥቅም ላይ ሊውል ይችላል ሲሉ መልሰዋል። የአሜሪካ መከላከያ መስሪያ ቤት ቃል አቀባይ ጆን ኪርቢ ዲሚትሪ ፔስኮቭ የኒውክሌር ጦር መሳሪያን በተመለከተ የሰጡት አስተያየት አደገኛ ነው ብለዋል። የፔንታጎን ቃል አቀባይ ይህ ኃላፊነት ካለበት የኒውክሌር ጦር መሳሪያ ባለቤት የሚጠበቅ አይደለምም ብለዋል። ቃል አቀባዩ የአሜሪካ መንግስት የሞስኮን የዕለት ተዕለት እንቅስቃሴ እንደሚከታተልም ገልጸዋል። ከአዲስ ኒውስ ዩቲዩብ ቻናል ለሰዓቱ ያስኳቸው ዜናዎች ይህንን ይመስሉ ነበር። ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። በያላችሁበት መልካም ጊዜ ይሁንላችሁ።